ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ጻድቅ እንደ አንበሳ ነው፣ አይፈራም። ክብር ለንጉሥ ይሁን። እንደ እግዚአብሔር ቃል ስንመላለስ እኛ ፈሪዎች ሳንሆን አስፈሪዎች ነን። ገና ከመምጣታቸው፣ ገና ወደ ከተማ ከመግባታቸው በፊት የከተማው ሕዝብ ምን ብሏል? በፍርሃት ተሞልቷል። ልባቸው ቀልጧል። ዘዳግም ምዕራፍ 28 ቁጥር 1 ላይ ሕያው የሆነው የእግዚአብሔርን ቃል ቆመን እናነብና በቀጥታ ወደ እግዚአብሔር ቃል እንሄዳለን። Deuteronomy chapter 28 verse 1። እንዲህም ይሆናል፣ የአምላክህን የእግዚአብሔርን ቃል ብትሰማ፣ ዛሬም ያዘዝኩህን ትእዛዝ ሁሉ ብታደርግ ብትጠብቅም፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። እግዚአብሔር የተባረከ ይሁን። ሁሉን ታደርግ ዘንድ ቻይ የሆንክ፣ ሐሳብህም ይከለከል ዘንድ ከቶ የማይቻል፣ የወደድከውን የፈቀድከውን ሁሉን በእያንዳንዳችን ሕይወት፣ በዚህም ጉባኤ ላይ፣ በዓለምም ዙሪያ፣ በሰማይም በምድርም ማድረግ የምትችል አንተ ብቻ ነህና ዛሬም ምስጋናን ሁሉ በዙፋንህ ስር እናስቀምጥልሃለን። አሁንም ጌታ ሆይ፣ በዚህ ምሽት በቃልህ እንድትናገረን፣ የቃልህንም ደጆች እንድትከፍትልን፣ ምስጢራትህን ሁሉ እንድታሳየን በጌታ በኢየሱስ ክርስቶስ ስም እንጸልያለን። በወንድሞች ኅብረት መካከል ያዘዝከው በረከትና ሕይወት ዛሬም እንዲያገኘን በኢየሱስ ክርስቶስ ስም እንጸልያለን። የዚህ በረከት ተካፋዮች ስላደረግከን እናመሰግንሃለን። እግዚአብሔር ሆይ፣ በዚህ ምሽትም ደግሞ የአንተ ክብርና ታላቅነት በመካከላችን ስላለ እናመሰግንሃለን። ቀሪውን ጊዜና ሰዓት ባርክልን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። እንግዲህ እየተማርን ያለነው ትምህርት የእግዚአብሔርን ትእዛዝ በማድረግ፣ የእግዚአብሔርን ቃል በመስማት፣ በመታዘዝና በመጠበቅ የሚመጡ በረከቶች በሚል ርዕስ ነው። የእግዚአብሔርን ቃል በመስማት፣ በመታዘዝና በመጠበቅ የሚመጡ በረከቶች። የእግዚአብሔርን ቃል ስለሰማነው ብቻ በረከት በላያችን ላይ አይመጣም። ስንሰማ፣ ስንታዘዘውና ስንጠብቀው ወደኛ የሚመጡ በረከቶች አሉ። እነዚህ በረከቶች አንደኛ ብለን ያየነው ከምድር አሕዛብ ሁሉ ከፍ ከፍ ያደርግሃል። በረከቶች ይመጡልሃል፣ ያገኙህማል። ሶስተኛ፣ ሁሉ ነገርህ ብሩክ ይሆናል። በአራተኛ ደረጃ የተመለከትነው ስትገባ ተባርከህ ስትወጣ አትከስርም። በመግባትህም በመውጣትህም የተባረክ ትሆናለህ የሚለውን ሐሳብ አይተናል። በአምስተኛ ደረጃም ደግሞ የተመለከትነው ጠላቶችህን ሁሉ ያዋርዳቸዋል። እግዚአብሔር የተመሰገነ ይሁን። እኛ የእግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቅ በአንድ መንገድ የሚመጡ ጠላቶቻችንን በሰባት መንገድ ይበትናቸዋል። እግዚአብሔር በእኛ ላይ የተማማሉትን ሁሉ ያዋርዳቸዋል። እግዚአብሔር የተመሰገነ ይሁን። ስለዚህ የእኛ ድርሻ የእግዚአብሔርን ቃል መስማት፣ መታዘዝና መጠበቅ ነው። ይሄንን ስናደርግ ጠላቶቻችንን ሁሉ እግዚአብሔር ያዋርዳቸዋል። ዛሬ ደግሞ ስድስተኛ በሉና የእግዚአብሔርን ቃል በመስማት፣ በመታዘዝና በመጠበቅ ከሚመጡት በረከቶች መካከል ስድስተኛው ለእግዚአብሔር ሕዝብ ሆነን እንቀራለን። እግዚአብሔር የተባረከ። ሌላ እኛን ክሌም የሚያደርገን የኔ ነው፣ የኔ ናት፣ የኔ ናቸው የሚለን ማንም አይኖርም ማለት ነው። የአሕዛብ አማልክቶች አጋንንቶች ናቸው። ቁጥር ስፍር የሌላቸው በጣም ብዙ ናቸው። እኛ የእግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቀው ሌሎች አማልክቶች እኛን ክሌም ማድረግ አይችሉም። እኛ የእግዚአብሔር ሕዝብና ሕዝብ ብቻ ሆነን እንቀራለን ማለት ነው። ኦሪት ዘዳግም 28 ቁጥር 9 ላይ ሄዱልኝ። ኦሪት ዘዳግም ምዕራፍ 28 ቁጥር 9 ላይ ምን ይላል? ዘዳግም 28 ቁጥር 9 ላይ የአምላክህን የእግዚአብሔርን ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደማለልህ ለእርሱ የተቀደሰ ሕዝብ አድርጎ ያቆምሃል። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ትእዛዝ ስንጠብቅ በመንገዱም ብቻ ስንሄድ እግዚአብሔር እንደማለ እንደተናገረ ለእርሱ ብቻ የተቀደሰ ሕዝብ አድርጎ ያቆመናል። ሌሎች እኛን የኔ ናቸው ብለው መጥራት አይችሉም። ለምን? የእግዚአብሔርን ትእዛዝ ስንጠብቅ በመንገዱም ስንሄድ እግዚአብሔር ለሌሎች አሳልፎ አይሰጠንም። እግዚአብሔር የተመሰገነ ይሁን። በዘመናችን ሁሉ የእግዚአብሔር ሕዝብ ሆነን እንቀራለን ማለት ነው። ሌላ እኛን ክሌም ሊያደርግ የኔ ናቸው ሊለን የሚችል ማንም አይኖርም ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔርን ቃል ስንጠብቅ በመንገዱም ስንሄድ ሌሎች አማልክቶች፣ ሌሎች ጣዖታት፣ አጋንንት፣ ዲያብሎስ፣ የወደቀው እባብ፣ የቀደመው እባብ፣ ዘንዶ ምናምን የሚባሉት፣ ደጋሚው፣ ጠንቋዩ፣ ሟርተኛው በእኛ ላይ ምንም ስልጣን አይኖረውም። እኛ የእግዚአብሔር ሕዝብ ብቻ ሆነን እንቀራለን ማለት ነው። እግዚአብሔር የተመሰገነ ይሁን። ታስታውሳላችሁ ዘጸአት ምዕራፍ 3 ላይ የእስራኤል ሕዝብ ወደ ግብፅ ምድር ከወረደ በኋላ፣ በግብፅ ምድር ውስጥ ባሪያ ሆኖ ከተቀመጠ በኋላ እግዚአብሔር ለሙሴ ተገለጠለትና ዘጸአት ምዕራፍ 3 ከቁጥር 1 ጀምሮ ቤት ስትገቡ አንብቡት። Exodus chapter 3 starting from verse 1፣ ግን እኔ ቁጥር 7 ጀምሮ ያለውን አነበዋለሁ። Verse 7 ላይ እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር፣ ወደ ሰፊቱና ወደ መልካሚቱ አገር፣ ወደ ከነዓናውያንም፣ ወደ ኬጢያውያንም፣ ወደ አሞራውያንም፣ ወደ ፌርዛውያንም፣ ወደ ኤዊያውያንም፣ ወደ ኢያቡሳውያንም ሰፈር አወጣቸው ዘንድ ምን አደረግኩ አለ እግዚአብሔር፣ ወረድሁ አለ። እግዚአብሔር የተመሰገነ ይሁን። የሕዝቤን አለ። You see፣ በግብፅ ምድር ውስጥ ባሪያ ቢሆንም እግዚአብሔር የቀጠረው ወራትና ዓመታት ዘመናት እስኪሞላ ድረስ እንጂ እግዚአብሔር ሕዝቡን ለማላገጫ አሳልፎ አይሰጥም። እግዚአብሔር የተመሰገነ ይሁን። ዘመኑ ሲደርስ፣ ጊዜው ሲደርስ እግዚአብሔር እንደተናገረው ሕዝቡ አድርጎ የእስራኤልን ሕዝብ ስላቆመ ለሙሴ እንዲህ አለው፣ መከራቸውን አየሁ፣ ጭንቀታቸውን አየሁ፣ ጩኸታቸውን አየሁ። ስለዚህ ከሰማይ ምን አደረግኩ አለ? ወረድሁ አለ። ለምን? ሕዝቤን ላድነው፣ ሕዝቤን ልታደገው፣ ሕዝቤን ነፃ ላወጣው፣ ከስቃያቸውም ከአስገባሪዎቻቸው እጅ ላወጣቸው ወረድሁ አለ። ቁጥር 10 ላይ ተመልከቱ። እንዲህ አለ። ቁጥር 9 ጀምሮ፣ አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ ወጣ፣ ግብፃውያንም የሚያደርጉባቸውንም ግፍ ደግሞ አየሁ። አሁንም ና፣ ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። እያችሁ፣ ሕዝቤን የእስራኤልን ልጆች ታወጣቸው ዘንድ፣ ከተያዙበት ባርነት ታላቅቃቸው ዘንድ ወደ ፈርዖን እልክሃለሁ አለ። ሙሴ ከእግዚአብሔር ጋር ብዙ ከተከራከረ በኋላ፣ እግዚአብሔር ካሳመነው በኋላ ወደ ፈርዖን ሄዶ ዘጸአት 4 ከቁጥር 21 ጀምሮ እንዲህ ነው ያለው። ዘጸአት 4 ከቁጥር 21 ጀምሮ፣ Exodus chapter 4 starting from verse 21 ተመልከቱ። እግዚአብሔርም ሙሴን አለው፣ ወደ ግብፅ ስትመለስ በእጅህ ያደረግኩትን ተአምራት ሁሉ በፈርዖን ፊት ታደርግ ዘንድ ተመልከት። እኔ ግን ልቡን አጸነዋለሁ፣ ሕዝቡንም አይለቅም። ፈርዖንንም ልብ በሉ፣ እግዚአብሔር እንዲህ ይላል። ሃሌሉያ! እስራኤል የበኩር ልጄ ነው።
አሜን።
ክብር ለንጉሱ ይሁን። ይገዛልኝ ዘንድ ልጄን ልቀቅ አለው። አንተም ትለቀው ዘንድ እምቢ አለ። እነሆ እኔ የበኩር ልጅህን እገድላለሁ ትለዋለህ። እስራኤል የበኩር ልጄ ነው፣ ይገዛልኝ ዘንድ ያገለግለኝ ዘንድ ልጄን ምን አድርግ? ልቀቅ። እግዚአብሔር ርስቱ የሆነውን፣ እግዚአብሔር ሕዝቡ የሆነውን ነገር ለማንም አሳልፎ አይሰጥም። ዘመኑ ሲመጣ፣ ጊዜው ሲመጣ ፈርዖንን ምን አለው? የበኩር ልጄ ይገዛልኝ ዘንድ ልቀቅ። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ በህይወት ዘመናችን እንደ እግዚአብሔር ፍቃድና እንደ እግዚአብሔር ሐሳብ እየኖርን ሊገዙን የሚመጡትን እግዚአብሔር ያዋርዳቸዋል። ግን ከእግዚአብሔር ጋር መንገዳችን እንኳን ተላልፎ እግዚአብሔር አሳልፎ ቢሰጠን፣ አልፈን በተሰጠንበት ቦታ ወደ እግዚአብሔር ስንጮህ እግዚአብሔር በህዝቡ ላይ ድርድር አያውቅም።
አሜን።
ጣልቃ ይገባል። በኩሬን ምን አድርግ ይላል? ልቀቅ ይላል። ይህን አይነት ትእዛዝ ሙሴ ከተቀበለ በኋላ ዘጸአት 5 ከቁጥር 1 ጀምሮ ወደ ፈርዖን ገብተው እሱና አሮን ፈርዖንን እንዲህ ነው ያሉት። Exodus chapter 5 starting from verse 1 ተመልከቱ። ዘጸአት 5 ከቁጥር 1 ጀምሮ። ከዚህም በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ምን አድርግ አለው? ሕዝቤን ልቀቅ። እስቲ ሕዝቤን ልቀቅ በሉ። ሕዝቤን ልቀቅ። እያችሁ ያገለግለኝ ዘንድ፣ በዓል ያደርግልኝ ዘንድ፣ ለእኔ ይሰዋልኝ ዘንድ፣ እኔን ያገለግል ዘንድ ሕዝቤን ምን አድርግ? ልቀቅ። ፈርዖንም ቃሉን እሰማ ዘንድ እስራኤልን እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልንም ደግሞ አልለቅም አለ። እነርሱም የዕብራውያን አምላክ ተገናኘን፣ ቸነፈር ወይም ሰይፍ እንዳይጥልብን የ3 ቀን መንገድ በምድረ በዳ እንድንሄድ ለአምላካችን ለእግዚአብሔር እንድንሰዋ እንለምንሃለን አሉት። ልቀቀን፣ እኛ ያንተ ሕዝብ አይደለንም። አባቶቻችን እግዚአብሔር እንደተናገራቸው የራሳቸው ባልሆነ ምድር ለ400 ዓመታት ይገዛሉ ብለዋል። ያ 400 ዓመታቱ አብቅቷል። አሁን ሕዝቤን ምን አድርግ ይልሃል? ልቀቅ ይልሃል። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ እግዚአብሔር በሕዝቡ ላይ ድርድር አያውቅም። እግዚአብሔር የእርሱ በሆኑት ላይ ዕጣ አይጣጣልም። የእርሱ የሆኑትን ከተዋጡበት ነገር ውስጥ እንኳን ሳይቀር ያስተፋቸዋል። እግዚአብሔር የተመሰገነ ይሁን። ሁለተኛ ሳሙኤል ምዕራፍ 7 ላይ ከቁጥር 23 ጀምሮ የእግዚአብሔር ቃል እንዲህ ይላል። የእግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቀው ለእግዚአብሔር ሕዝብ ሆነን እንቀራለን። ማንም ጣልቃ ላይገባ በእኛና በእግዚአብሔር መካከል። Second Samuel chapter 7 verse 23፣ ለእርሱ ለራሱ እንዲሆን ሕዝብን ይቤዥ ዘንድ ለእርሱ ለራሱም ስም ያደርግ ዘንድ በአሕዛብና በአምላኮቻቸውም ፊት ከግብፅ በተቤዠው ሕዝብ ፊት ተአምራትንና ድንቅን ያደርግ ዘንድ እግዚአብሔር እንደሄደለት እንደ ሕዝብህ እንደ እስራኤል ያለ በምድር ላይ ምን ሕዝብ አለ? እግዚአብሔር የተመሰገነ ይሁን። ከግብፅ የተቤዠውን ሕዝብ በፊቱ ተአምራትና ድንቅ እያደረገ እግዚአብሔር እንደሄደለት እንዳንተ ያለ ሕዝብ ማን አለ? አንተ እስራኤል ሆይ የእግዚአብሔር ሕዝብ ብቻ ነህ። አንተን ሌላ ማንም የራሱ ሊያደርግህ አይችልም። እንዳንተ ደግሞ አምላኩ እግዚአብሔር የረዳው ከፊቱ የሄደ የትኛው አማልክት ነው? ማንም የለም። አንተ እኮ ልዩ ሕዝብ ነህ ይላቸዋል። መጽሐፈ ዜና ምዕራፍ 17 ቁጥር 21 ላይ ደግሞ ስትሄዱ፣ አንደኛ ዜና 17:21 ላይ እንዲህ ይላል። First Chronicle chapter 17 verse 21 ላይ፣ አንደኛ ዜና 17:21 ላይ፣ አንተ እግዚአብሔር ከግብፅ ካወጣው ከሕዝብህ ፊት አሕዛብን በማሳደድ በታላቅና በሚያስፈራ ነገር ለአንተ ስም ታደርግ ዘንድ ለአንተም ሕዝብ ትቤዥ እንደሄድህለት እንዳንተ ሕዝብ እንደ እስራኤል ያለ በምድር ላይ ሌላ ሕዝብ አለን? የለም። እግዚአብሔር ሕዝቡን የኔ ነው ሲል የኔ ነው ማለቱ። እኛ የእግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቅ የእግዚአብሔር ሕዝብ ሆነን ነው የምንቀረው። ከእግዚአብሔር ጋር ካልተጣላን ጠላቶቻችን አይችሉንም። እግዚአብሔር አሳልፎ ካልሰጠን ጠላቶቻችን አያገኙንም። መጽሐፈ መሳፍንትን ስታነቡ circle ነው የምትመለከቱት። እንዲህ ነው መጽሐፈ መሳፍንት ሙሉውን chapter፣ መጽሐፉ ሙሉ ስታነቡት circle ነው የምትሄዱት። የእስራኤል ሕዝብ ከእግዚአብሔር ጋር ሲስማማ ምድሪቱ ቅድም ትጌው እንዳለችው ለ40 ዓመት፣ ለ10 ዓመት፣ ለ15 ዓመት ታርፋለች። ልክ አርፈው ይዘራሉ ይባል ጥግብ ሲሉ ደግሞ በእግዚአብሔር ላይ ይነሳሉ። እግዚአብሔር ለጠላቶቻቸው አሳልፎ ይሰጣቸዋል። ለጠላቶቻቸው አሳልፎ ጠላቶቻቸው ባስጨነቋቸው ጊዜ ወደ እግዚአብሔር ይጮኻሉ። ወደ እግዚአብሔር ሲጮሁ እግዚአብሔር የሚታደጋቸው መስፍን ይልክላቸውና ከጠላቶቻቸው ያስጥላቸዋል። ሲያስጥላቸው ከእንደገና ያርፋሉ። አሁንም ያርፉና ደግሞ በተወሰነ ጊዜ ካረፉ በኋላ ከእንደገና እግዚአብሔርን ይበድላሉ። ለጠላቶቻቸው አሳልፎ ይሰጣቸዋል። ወደ እግዚአብሔር ይጮኻሉ። ከእንደገና መስፍን ይልክላቸዋል። ከእንደገና ያርፋሉ። ከእንደገና እግዚአብሔርን ይበድላሉ። ለጠላቶቻቸው አሳልፎ ይሰጣል። ከእንደገና ሲጨነቁ ንስሐ ይገባሉ። ከእንደገና መስፍን ይልክላቸዋል። ከእንደገና ደግሞ እግዚአብሔርን ይበድላሉ። እንዲህ እያሉ circle ነው የሚሰሩት። ነገር ግን የእግዚአብሔር ሕዝብ የእግዚአብሔርን ቃል ሲሰማ፣ ሲታዘዝና ሲጠብቀው ከእግዚአብሔር ውጪ በእርሱ ላይ የሚሰለጥን ማንም የለም። ወገኖቼ፣ የእግዚአብሔርን ቃል ስንሰማ እንታዘዘው፣ እንጠብቀው። የትኛውም የጠላት ኃይል በእኛ ላይ አይሰለጥንም። እግዚአብሔር የተመሰገነ ይሁን። ለዚህ ነው ትንቢተ ኢዩኤል ምዕራፍ 2 ላይ እግዚአብሔር ሲናገር ከቁጥር 26 ጀምሮ እንዲህ አለ። Joel chapter 2, starting from verse 26 to 27። ብዙ መብል ትበላላችሁ ትጠግቡማላችሁ፣ ከእናንተም ጋር ተአምራትን የሰራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ፣ ሕዝቤም ለዘላለም አያፍርም። ሃሌሉያ! ለዘላለም ነው የሚለው እግዚአብሔር። እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንሁ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ። ሕዝቤም ለዘላለም ምን አያደርግም? አያፍርም። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል ስንጠብቅ፣ ስንታዘዘው፣ ስንሰማውና ስናደርገው የእግዚአብሔር ሕዝብ ሆነን እንቀራለን። ማንም በእኛና በእግዚአብሔር መካከል ጣልቃ የሚገባ ማንም የለም። ሕዝቤ ለዘላለም አያፍርም ይላል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ሕዝብ የማያፍረው የእግዚአብሔርን ቃል ሲሰማ፣ ሲጠብቅና ሲታዘዘው ብቻ ነው። ከዛ ውጭ ከእግዚአብሔር ጋር የሚጣሉ እነርሱ ምን ያደርጋሉ? ይደቃሉ። እግዚአብሔር ለጠላቶቻቸው አሳልፎ ይሰጣቸዋል። ትንቢተ ዘካርያስ ምዕራፍ 2 ቁጥር 8 ላይ እግዚአብሔር እንዲህ አለ። Zechariah chapter 2 verse 8 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከክብሩ በኋላ ወደ በዘበዟችሁ አሕዛብ ልኮኛል፣ የሚነካችሁ የዓይኑን ብሌን የሚነካ ነውና። You see፣ እናንተን የሚነካ አለ እግዚአብሔር፣ የዓይኑን ብሌን የሚነካ ነውና። ማንም ሰው የዓይኑን ብሌን የሚነካ የለም። ምክንያቱም በጣም sensitive ነው። በጣም sensitive place። ያንን አይናችንን መንካት ከነካነው ሌላ ችግር ውስጥ ነው የምንገባው። እግዚአብሔር ምን አለ? የኔን ሕዝብ የሚነካ አለ የዓይኑን ብሌን እንደሚነካ ነው አለ። ለምን? ዘዳግም 32 ቁጥር 9 ላይ ምንድን ነው የሚለው? የእግዚአብሔር እድል ፈንታ ሕዝቡ ነው።
አሜን።
እግዚአብሔር የተባረከ ይሁን።
አሜን።
እግዚአብሔር ሌላ እድል ፈንታ የለም። እድል ፈንታው ህዝቡ ነው። ህዝቡ ደግሞ ቃሉን ሲሰማ፣ ሲታዘዝና ሲጠብቅ የእግዚአብሔር ህዝብ ሆኖ ነው የሚቀረው።
አሜን።
ሌላ ማንም ያንን ህዝብ claim የሚያደርገው የለም። እግዚአብሔር የተመሰገነ ይሁን። የእግዚአብሔር እድል ፈንታ ህዝቡ ነው፣ ያዕቆብም የርስቱ ገመድ ነው ይላል። ይህንን እድል ፈንታ የሆነውን ህዝብ የሚነካ ማንኛውም የዓይኑን ብሌን እንደሚነካ ነው። እግዚአብሔር በህዝቡ አይደራደርም። እኛ እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ሐሳብ ስንወጣና ስንገባ፣ በመንገዱ ስንሄድ ማንም እኛን claim ሊያደርገን የሚችል የለም። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል በመስማት፣ በመታዘዝና በመጠበቅ የሚመጡ በረከቶች መካከል ስድስተኛው ለእግዚአብሔር ሕዝብ ሆነን እንቀራለን። በቃ እግዚአብሔር የተመሰገነ ይሁን። ሌላ ሰባተኛ በሉና የእግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቅ በጣም የሚገርማችሁ ሰባተኛው ደግሞ ምን ይላል መሰላችሁ? አስፈሪ ትሆናለህ ይላል። ፈሪ ሳይሆን አስፈሪ ትሆናለህ። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል የሚያደርጉ ሰዎች፣ እንደ እግዚአብሔር ፍቃድና እንደ እግዚአብሔር ሀሳብ የሚመላለሱ ሰዎች bold ናቸው፣ አይፈሩም። ለዚህ ነው ጳውሎስ ብዙ ጊዜ ደጋግሞ ሲናገር፣ በመልእክቶቹ ላይ ሲናገር እግዚአብሔር አምላክ አለ እሱን የመፍራት መንፈስ እንጂ ሌላ የፍርሃት መንፈስ አልሰጠንም። ለምን? ፍርሃት ራሱ ባርነት ነው። የምንፈራቸው ነገሮች ይወርሱናል። መጥፎ ነው። ሰውን መፍራት ወጥመድ ነው።
አጋንንትን አንፈራም፣ ደጋሚዎችን አንፈራም፣ ሟርተኞችን አንፈራም፣ ጠንቋዮችን አንፈራም። ለምን? እኛ እንደ እግዚአብሔር ሐሳብ ስንመላለስ አስፈሪ እንጂ ፈሪ አንሆንም። እግዚአብሔር የተመሰገነ ይሁን። ዘዳግም 28 ቁጥር 10 ላይ እንዲህ ይላል፣ የምድር አሕዛብ ሁሉ የእግዚአብሔር ስም በአንተ ላይ እንደተጠራ አይተው ይፈሩሃል። Deuteronomy chapter 28 verse 10። የምድር አሕዛብ ሁሉ የእግዚአብሔር ስም በአንተ ላይ እንደተጠራ አይተው ምን ያደርጉሃል? ይፈሩሃል። ኤናቃውያን መጡብኝ፣ ፌርዛውያን መጡብኝ፣ ኢያቡሳውያን መጡብኝ እያልክ ምን አታደርግም? አትፈራም፣ አትፈሪም። አስፈሪ ነው የምትሆነው። እግዚአብሔር የተመሰገነ። ታውቃላችሁ፣ ዘፍጥረት ላይ እግዚአብሔር አምላክ ሰውን ሲፈጥር በአንበሳው ላይ በነብሩ ላይ ምን አድርግ ነው ያለው? ግዛ ነው ያለው። አስተዳድር ነው ያለው። አንበሳውንና ነብሩን ፍራ አላለው። አንበሳና ነብሩን መፍራት የጀመርነው ከመቼ በኋላ ነው? ከውድቀት በኋላ ነው። ስለዚህ የእግዚአብሔር ሕዝብ ስንሆን፣ የእግዚአብሔርን ፍቃድ የእግዚአብሔርን ትእዛዝ ስናደርግ የምድር አሕዛብ እኛን ምን ያደርጉናል? እስቲ ይፈሩናል በሉ። ይፈሩናል። ፈሪ አንሆንም። አስፈሪ ነው የምንሆነው። አይተው ይፈሩሃል። መጽሐፈ ኢያሱ ምዕራፍ 2 ላይ እስቲ ያውጥ ከቁጥር 1 ጀምሮ እንመልከት። Joshua chapter 2 starting from verse 1። ፈሪ ሳንሆን አስፈሪ ነው የምንሆነው። አስፈሪ እንሆናለን። ክብር ለንጉሱ ይሁን። ኢያሱ ምዕራፍ 2 ከቁጥር 1 ጀምሮ እንዲህ ይላል። የነዌ ልጅ ኢያሱ ሄዳችሁ ምድሪቱንና ኢያሪኮን እዩ ብሎ ከሰጢም ሁለት ሰላዮች በስውር ላከ። ሄዱ። ረዓብም ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ። የኢያሪኮም ንጉሥ እነሆ ሰዎች ከእስራኤል ልጆች አገሩን ሊሰልሉ ወደዚህ በሌሊት ገቡ ሲባል ወሬ ሰማ። የኢያሪኮም ንጉሥ አገሩን ሁሉ ሊሰልሉ መጥተዋልና ወደ አንቺ የመጡትን ወደ ቤትሽም የገቡትን ሰዎች አውጪ ብሎ ወደ ረዓብ ላከ። ሴቲቱ ሁለቱን ሰዎች ወስዳ ሸሸገቻቸው። እርሷም አዎን ሰዎቹ ወደ እኔ መጡ፣ ከወዴት እንደሆኑ አላውቅም። በሩም ሲዘጋ ሲጨልምም ሰዎቹ ወጡ፣ ወዴት እንደሄዱ አላውቅም። ፈጥናችሁ አሳዷቸው ታገኟቸዋላችሁም አለች። እርሷ ግን ወደ ሰገነቱ አውጥታቸው ነበር፣ በዚያም በረበረበችው በተልባ እግር ውስጥ ሸሽጋቸው ነበር። ሰዎቹም ወደ ዮርዳኖስ መሻገሪያ በሚወስደው መንገድ አሳደዷቸው። አሳዳጆችም ከወጡ በኋላ በሩ ተቆለፈ። ቁጥር 8 ተመልከቱ። እነዚህም ሳይተኙ ሴቲቱ ወደ እነርሱ ወደ ሰገነቱ ወጣች፣ ሰዎቹንም እንዲህ አለቻቸው፣ እግዚአብሔር ምድሪቱን እንደሰጣችሁ፣ ልብ በሉ፣ እናንተንም መፍራት በላያችን እንደወደቀ በምድሪቱም የሚኖሩ ሁሉ ከፊታችሁ እንደቀለጡ ምን አደረግኩኝ? አወቅኩ። አይገርማችሁ? ገና እኮ ኢያሪኮ አልፈረሰም። ገና ኢያሪኮ ሊሰልሉ ነው የገቡት። እነርሱ ገና ዮርዳኖስን ተሻግረው ነው የመጡት። ገና ከመምጣታቸው፣ ገና ወደ ከተማ ከመግባታቸው በፊት የከተማው ሕዝብ ምን ብሏል? በፍርሃት ተሞልቷል። ልባቸው ቀልጧል። የእግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቅ ፈሪ ሳይሆን አስፈሪ ነው የምንሆነው። ከእግዚአብሔር ጋር ስምምነት ያለው ሰው፣ እንደ እግዚአብሔር ሐሳብና ፍቃድ የሚሄድ ሰው ፈሪ አይደለም፣ አስፈሪ ነው የሚሆነው። አባ አባት ብለን የምንጮህበት የልጅነት መንፈስ እንጂ ዳግም ለፍርሃት የባርነት መንፈስ አልተቀበልንም። እግዚአብሔር የተመሰገነ ነው። ጻድቅ እንደ አንበሳ ነው፣ አይፈራም። ክብር ለንጉሱ ይሁን። ዳንኤል ምንም የሚፈራው ነገር አልነበረው። ከእርሱ ጋር የነበሩ ሰዎች ግን ዳንኤልን ይፈሩት ነበር። አያችሁ፣ አስፈሪ ነው የምንሆነው፣ አስደንጋጭ ነው የምንሆነው። በምንገባበት ቦታ ሁሉ የእግዚአብሔርን ክብር ይዘን ስለምንገባ ፈሪ አይደለም የምንሆነው፣ አስፈሪ ነው የምንሆነው። ፈራን፣ ልባችን ቀለጠ። ቁጥር 10 ተመልከቱ። ከግብፅ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ፣ በዮርዳኖስም ማዶ በነበሩት እናንተም ፈጽማችሁ ባጠፋችኋቸው በሁለቱ በአሞራውያን ነገስታት በሴዎንና በዐግ ያደረጋችሁትን ሰምተናል። ቁጥር 11፣ ይህንንም ነገር ሰምተን፣ ሃሌሉያ፣ ልባችን ምን አደረገ? ቀለጠ። የእግዚአብሔር ሕዝብ ፈሪ ሳይሆን አስፈሪ ነው። ቤተ ክርስቲያን ፈሪ ሳትሆን አስፈሪ ነች። ለምን? የእግዚአብሔር ክብር ከእርሷ ጋር ስላለ። ልባችን ቀለጠ። አምላካችን ይህንን ነገር ሰምተን ልባችን ቀለጠ። አምላካችሁ እግዚአብሔር በላይ በሰማይ በታችም በምድር እርሱ አምላክ ነውና ከእናንተ የተነሳ ከዚያ ወዲያ ለማንም ነፍስ አልቀረለትም። ባላቅ ትዝ ይላችኋል። በለዓምን ጠርቶ ምንድን ነው ያለው? ይህንን ሕዝብ በፊቱ ያለውን ሳር እየጨረሰ እንደመጣ በሬ ነው እና ይህንን ሕዝብ ልቋቋመው አልችልም፣ ናና ምን አድርግልኝ፣ እርገምልኝ አለው። ለምን? ፈርቶ ነው። የእግዚአብሔር ሕዝብ ያስፈራል። ታላቅ ሕዝብ ነን። የምንፈራ ሳንሆን የምናስፈራ ነን። እግዚአብሔር የተመሰገነ ይሁን። በዓለም ላይ የሚሆነው ነገር ሊያሳስበን እንጂ ሊያስፈራን አያስፈልግም። ሊያስጨንቀን አይገባም። እናስባለን፣ ሰው ስለሆንን እንስሳ አይደለንም። ግን እንደ ሰው ስለምናስብ እናስባለን። ስለ ራሳችን እናስባለን፣ ስለ ልጆቻችን እናስባለን፣ ስለ ምድሪቱ እናስባለን፣ ስለ ምድራችን፣ ስለ ኢትዮጵያ እናስባለን፣ እንጸልያለን። ግን አንጨነቅም። ደግሞ ምን አናደርግም? አንፈራም። ለምን? እኛ አስፈሪ ነን እንጂ ፈሪ አይደለን። ክብር ለንጉሱ። አስፈሪ ነው ምንሆን። ስለዚህ ባላቅ ናና እርገምልኝ፣ የፈለግከውን ብር እሰጥሃለሁ አለው። ለምን? የእግዚአብሔር ሕዝብ ያስፈራል። መጽሐፈ ዕዝራ ላይ ትዝ ይላችኋል። የቂሮስን መንፈስ እግዚአብሔር ካነሳሳ በኋላ ቤት እሰራለሁ አለ ለእግዚአብሔር። ከዛ በኋላ እነ ዕዝራ ቤቱን መስራት ጀመሩና ሕዝቡ ሌላው ንጉስ ሲመጣ ምን አሉ? እቺ ከተማ ከተሰራች፣ እቺ ከተማ ከተገነባች ምንም አይነት ርስት እንደሌለ እወቀው አሉት። ያስፈራል የእግዚአብሔር ሕዝብ። ከእግዚአብሔር ጋር ተስማምቶ ሲቆም፣ እንደ እግዚአብሔር ፈቃድና ሀሳብ ሲሄድ የእግዚአብሔር ሕዝብ አስፈሪ ነው የሚሆነው። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖቼ እንደ እግዚአብሔር ፍቃድ እንደ እግዚአብሔር ሀሳብ እየተመላለስን በሕይወታችን ፍርሃት ሲመጣ ልንቃወም ያስፈልጋል። እኛ ፈሪዎች ሳንሆን አስፈሪዎች ነን። አንድ የምንፈራው አምላክ አለን። እርሱን እናከብራለን፣ በፊቱም እንፈራለን። ነገስታቶችን እናከብራለን፣ ግን አንፈራቸውም። ለምን? እኛ የምንፈራው ሰማይና ምድርን የፈጠረ የሰራዊት ጌታ እግዚአብሔርን ነው። ከእኛ ጋር ያለው ጌታ ደግሞ ያስፈራል እንጂ አይፈራም። ግያዝ ትዝ ይላችኋል አይደለም? የሶሪያ ወታደሮች ኤልሳዕን ለመያዝ በዶታይን ከበውት በነበረ ጊዜ ሲወጣ ፈረሰኞችን አየና ፈራ። ወደ ኤልሳዕ መጣና አባቴ ሆይ ጉድ ሆነናል አለው። ምንድን ነው? የሶርያውያን ሰራዊቶች ተራራውን ሞልተውታል። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። እግዚአብሔር የተመሰገነ ይሁን። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ። ከዛ ወደ እግዚአብሔር ጸለየ። የግያዝ ዓይኖችን ክፈት አለው እግዚአብሔር። የግያዝ ዓይኖች ሲከፈቱ የእሳት ሰረገላና የእሳት ፈረሶች በኤልሳዕ ዙሪያ ተመለከተ። ወገኖች፣ ዓይኖቻችን ተከፍተው ከእኛ ጋር ያሉትን የእግዚአብሔርን መላእክቶችና የመንፈስ ቅዱስን ክብር ብንመለከት ፈሪዎች ሳንሆን አስፈሪዎች ነው። እንደ እግዚአብሔር ቃል ስንመላለስ እኛ ፈሪዎች ሳንሆን አስፈሪዎች ነን። እግዚአብሔር የተመሰገነ ይሁን። ስምንተኛ በሉና ደግሞ የእግዚአብሔርን ቃል ስንሰማ፣ ስንታዘዝና ስናደርግ፣ ስምንተኛ እግዚአብሔር በጎነቱን በአንተ ላይ ያበዛል። እግዚአብሔር በጎነቱን በአንቺ ላይ ያበዛል። የእግዚአብሔርን ቃል ስትሰሚ፣ ስታደርጊውና ስትጠብቂው እግዚአብሔር በጎነቱን በአንቺ ላይ ያበዛል፣ በአንተ ላይ ያበዛል። ዘዳግም 28 ቁጥር 11 ላይ ተመልከቱ። እግዚአብሔርም እርሷን ይሰጥ ዘንድ ለአባቶችህ በማለላቸው በምድርህ ላይ በሆድህ ፍሬ፣ በከብትህ ፍሬ፣ በእርሻህም ፍሬ እግዚአብሔር በጎነቱን በላይህ ምን ያደርጋል? ያበዛል። የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ እየጨመረ ምን የሚያደርግ ነው? የሚያበራ ነው። እግዚአብሔር እርሷን ይሰጥ ዘንድ ለአባቶችህ በማለላቸው በምድር ላይ ቃሉን ስትሰማ፣ ስትታዘዝ፣ ስትጠብቅ፣ ቃሉን ስትሰሚ፣ ስትታዘዢ፣ ስትጠብቂ፣ ተመልከቱ፣ በምድርህ ላይ፣ በሆድህ ፍሬ ላይ፣ በከብትህ ፍሬ ላይ፣ በእርሻህም ፍሬ ላይ እግዚአብሔር በጎነቱን በላይህ ምን ያደርጋል? ያበዛል። አንድ ሰው ሲናገር ይላል፣ እግዚአብሔር መደመርና መቀነስ አይደለም ማባዛት ነው የሚያውቀው ይላል። Multiply ነው የሚያደርገው። Multiply ማድረግ ነው፣ ማባዛት፣ መቀነስ አያውቅም እግዚአብሔር። በተለይ እንደ ፍቃዱ እንደ ሀሳቡ የሚሄዱ ሰዎች ህይወት ላይ የሚበዛ የሚጨምር ነገር እንጂ የሚቀንስ ነገር አይኖርም። ስለዚህ እግዚአብሔር በጎነቱን በአንተ ላይ ያበዛል። ትንቢተ ኤርምያስ ምዕራፍ 31 ላይ ከቁጥር 11 ጀምሮ እንዲህ ይላል። Jeremiah chapter 31 starting from verse 11። እግዚአብሔር ያዕቆብን ተቤዥቶታል፣ ከበረቱበትም እጅ አድኖታል። ይመጣሉ፣ በጽዮንም ተራራ እልል ይላሉ። ወደ እግዚአብሔርም በጎነት፣ ወደ እህልና ወደ ወይን ጠጅ፣ ወደ ዘይትም፣ ወደ በጎችና ወደ ላሞች ይሰበሰባሉ። ነፍሳቸውም እንደ ረካች ገነት ትሆናለች፣ ከእንግዲህ ወዲህ አያዝኑም። በዚያን ጊዜም ድንግሊቱ በዘፈን ደስ ይላታል፣ ጎበዛዝቱና ሽማግሌዎቹም በአንድ ላይ ደስ ይላቸዋል። ለቅሷቸውንም ወደ ደስታ እመልሳለሁ፣ አጽናናቸውም አለሁ፣ ከሐዘናቸውም ደስ አሰኛቸዋለሁ። የካህናቱንም ነፍስ በብዛት አረካታለሁ፣ ሕዝቤም በጎነቴን ይጠግባል። ክብር ለጌታ ይሁን። ሕዝቤም በጎነቴን ምን ያደርጋል? ይጠግባል። የእግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቀው የእግዚአብሔርን በጎነት እንጠግባለን። Overflow የሚያደርግ ነገር ይኖራል። ዳዊት ጽዋዬ የሞላ ነው ብቻ አላለም፣ እየተትረፈረፈ ነው። ጽዋዬ ሞልቶ ይተርፋል። Overflow የሚያደርግ ነው። የእግዚአብሔር blessing እንዲህ የቆጠብን እንድንበላ የሚያደርግ አይደለም። ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በነበረ ጊዜ አባታችን ሆይ ጸሎትን ሲያስተምራቸው ምንድን ነው ያላቸው? የዕለት እንጀራችንን ዕለት ዕለት ስጠን። You see, give us our daily bread day by day። እግዚአብሔርም ትዝ ይላችኋል፣ ለኤልያስ ቁራን ሲልክለት በጠዋትና በማታ ነበር እየመጡ፣ fresh ነበር የሚመግቡት። እንጀራና ስጋ ይዘው እየመጡ በጠዋትና በማታ ይመግቡት ነበር። ለምንድን ነው በጠዋትና በማታ የሚመግቡት? እግዚአብሔር ቆጥበህ ብላ የሚል አምላክ አይደለም። Fresh ኡን ነው የሚያበላው። እንደ ሐሳቡ እንደ ፈቃዱ ስንመላለስ በጎነቱን እንጠግባለን። Overflow የሚያደርግ blessing ወደኛ ይመጣል። Overflow የሚያደርግ የሚትረፈረፍ በረከት ወደ ህይወታችን ይመጣል። ስለዚህ የእግዚአብሔርን ፍቃድ በመስማት፣ በመታዘዝ፣ በመጠበቅ የሚመጡ በረከቶች ስምንተኛው እግዚአብሔር በጎነቱን በእኛ ላይ ያበዛል። እግዚአብሔር የተመሰገነ ይሁን። በበጎነቱ እንጠግባለን። የእግዚአብሔርን በጎነት እናያለን። የእግዚአብሔርን በጎነት እንጠግባለን። በቃ የእርካታ ህይወት እንኖራለን። የሰቀቀን ህይወት አንኖርም። የጭንቅ ህይወት አንኖርም። የእረፍት ህይወት ነው የምንኖረው። እግዚአብሔር የተመሰገነ ይሁን እና የእግዚአብሔርን ቃል በመስማት፣ በመታዘዝና በመጠበቅ የሚመጣው የእግዚአብሔርን በጎነት በእኛ ላይ ይበዛል። በከብቶቻችን ላይ ይበዛል። በሆዳችን ፍሬ በልጆቻችን ላይ ይበዛል። በእርሻችን ላይ ይበዛል። እግዚአብሔር በጎነቱን በላያችን ያበዛል። የእግዚአብሔርን ቃል ስንሰማ፣ ስንታዘዝ፣ ስንጠብቅ የእግዚአብሔር በጎነት በእኛ ላይ የበዛ ይሆናል። እንጸልያለን።